ሀሎ ሀሎ የዩቲዩብ ተከታዮቼ እንደምናችሁ፣ ሰላም ናችሁ? ቤተሰቦቼ በየቦታው ያላችሁ እንግዲህ እንኳን ለነነዌ ጾም እግዚአብሔር በሰላም በጤና በያለንበት አደረሰን። እንግዲህ አሁን ይዤላችሁ የመጣሁት አንድ ርዕስ ነው። እሱም የሬት ተክል ላይ ነው። ሬትን እንዴት ነው መጠቀም የምንችለው የሚለውን ነው። ማለት ሬት አጠቃቀም ላይ ብዙ ሰዎች እንግዲህ በተለያየ መልኩ wrongly ወይም ደግሞ በተሳሳተ መንገድ የተለያየ የሬት ዝርያዎች ስላሉ ሌሎች ሬቶችን እየተጠቀሙ ከፍተኛ ጉዳት እየደረሰባቸው ስለሆነ ይህንን ጥንቃቄ እንድታደርጉ ነው። በዚህ ላይ ነው ይዤ የቀረብኩት። ምክንያቱም በዓለም ላይ በአሁኑ ሰዓት እንግዲህ ከ100 በላይ ነው የሬት ዝርያዎች ያሉት። እነዚህ የሬት ዝርያዎች እንግዲህ በተለያየ taxonomer ኦች በተለያየ category ይከፍሏቸዋል። ከ100 በላይ ዝርያዎች ቅድም እንዳልኳችሁ አሉ። በ chemical content ኣቸው ወይም ደግሞ ይዘታቸው ይለያሉ። በቅጠላቸው፣ በእሾካቸው፣ እንደገና ደግሞ በ height ኣቸው ወይም በሚያድጉት እድገት ከፍታ መጠን፣ እንደገና ደግሞ በቅጠላቸው በተለያየ መልኩ በዚህ አይነት ይለዩዋቸዋል ማለት ነው። እኛ አሁን እንግዲህ በብዛት ጥቅም ላይ ጥቅም እንደሚሰጥ የሚነገርለት ከሬት ዝርያዎች አንዱ የሆነው aloe vera የሚሉት ዝርያ ነው። ኢትዮጵያ ውስጥ ራሱ በርካታ የሆኑ የሬት ዝርያዎች አሉ። እዚህ ላይ መጠንቀቅ ያለብን ለዚህ ነው። አንዳንዱ እንደውም እንትን ላይ ፊት ላይ ወይም ደግሞ ሰውነታችን ላይ በምንጠቀምበት ሰዓት ወይም ደግሞ aloe vera juice አዘጋጅተን ስንጠጣ ገዳይም የሆነ የ aloe ዝርያ አለ ወይም የሬት ዝርያ አለ። ይሄንን መጠንቀቅ አለብን። ብዙ social media ላይ የሬት ጥቅምና ሬትና የሬት ጥቅም ተብሎ ስለሚገለጽ ይሄ ግንዛቤ ኖሯችሁ ጥንቃቄ እንድታደርጉ ነው። አሁን ከተወሰነ ጊዜ በፊት አንዷ ፊቷ ላይ ይሄንን የሬት ዝርያ በትክክል aloe vera ያልሆነ ተክል ነው። ያንን እንትን ጄሉን ወስዳ ተቀብታ ፊቷን አበላሽቷታል። እና ይሄን ደግሞ reverse ወይም ለመለወጥ ብዙ ችግር ያመጣል ወይም ማለትም ለሕክምናውም አስቸጋሪ ነው የሚሆነው ማለት ነው። እና በእውቀት ላይ የተመሰረተ አጠቃቀም ብንከተል ጥሩ ነው። ይህንን ለማለት ነው እንጂ aloe vera እንግዲህ ከብዙ የሬት ዝርያዎች አንዱ ነው። በርካታ ጥቅሞች አሉት። አንደኛው የተፈጥሮ የበሽታ መከላከል አቅማችንን ይገነባል። በውስጣችን ማለትም የተለያዩ ቫይታሚኖች ስላሉት፣ ሚነራሎች ስላሉት እንደ ምግብነት እንጠቀምበታለን ማለት ነው። በሁለተኛ ደረጃ ደግሞ allergic ን ለመዋጋት ይረዳል። በሰውነታችን ላይ ወይም የቆዳ allergic በሚከሰትበት ሰዓት፣ በምንቀባበት ሰዓት ያንን allergic ያጠፋልናል፣ ማዲያትንም ያጠፋልናል። ሌላ ደግሞ ምንድነው ለፀጉር እድገትም ፍቱን ነው፣ ቆንጆ ነው። ፀጉርን አለስልሶ ውበት እንዲኖረው እና እድገቱ የተፋጠነ እንዲሆንም ያደርገዋል ማለት ነው። በሶስተኛ ደረጃ ለካንሰርም ለመከላከል ለ treatment ም አንዳንድ በቂ ጥናቶች ባይኖሩም aloe vera ጥሩ አመርቂ ውጤት እንዳለው ይነገራል። ግን በዚህ ላይ በቂ የሆነ ሳይንሳዊ ጥናቶች የሉም። ስለዚህ እንግዲህ ይህንንም አይተን የግንዛቤ ውስጥ እያስገባን መጠቀም አለብን ማለት ነው። ሌላው ጥቅሙ anti inflammatory property ያለው ወይም ይሄ የውስጥ ቁስለት የጨጓራም የሆነ የአንጀት ቁስለት በሚኖርበት ሰዓት ያንንም ደግሞ ለማከም ትልቅ ጥቅም እንዳለው ይነገርለታል። ይሄ የ aloe vera ዝርያ ነው እንግዲህ ጥቅም እንዳለው የሚነገረው። በተለያየ መልኩ እንግዲህ ያዘጋጁታል። መጠንም ሊኖረው ይገባል። Dose ኡንም ማወቅ አለብን። ዝም ብለን over ስንጠቀምም የባሰ ጉዳት ላይ እንዳንወድቅ መጠንቀቅ አለብን። በሰውነታችን ላይም በውጭ አካላታችን ላይም ስንጠቀም ወደ ውስጥም በምንጠጣበት ሰዓት ወይም ስንጠቀም ጥንቃቄ ማድረግ አለብን ማለት ነው። ይሄንን እንግዲህ በእውቀት ላይ የተመሰረተ አጠቃቀም ቢኖረን ጥሩ ነው። ዝም ብሎ ብቻ በየ social media ው ይሄ ጥቅም አለው ስለተባለ እና እንደዚህ ይደረግ ስለተባለ ያንን ማድረግ ለከፋ ጉዳት ስለሚዳርግ ከዚህ ጥንቃቄ ብትወስዱና ግንዛቤ ቢኖራችሁ ብዬ ነው። ይሄንንም እንደ አንድ መስፈርት፣ የጥንቃቄ መስፈርት ልትወስዱት ይገባል ማለት ነው። ሌላው aloe vera እንግዲህ ያው ለማሳደግም በቤታችሁ ከፈለጋችሁ ትችላላችሁ። በአብዛኛው የሚያድገው ምንድነው? በዚህ በደረቃማ ቦታ፣ ቆላማ ቦታ ስለሆነ ይሄንን drought resistance ነው ወይም ደግሞ resistant species ነው። ድርቅን የመቋቋም ኃይል አለው። ቤታችሁ አምጥታችሁ ብዙ ውሃ አይፈልግም። የተወሰነ ውሃ እየሰጣችሁት፣ በ3 ቀንም የተወሰነ ውሃ እየሰጣችሁት፣ እየኮተኮታችሁት ማሳደግ ትችላላችሁ። በተለያየ ቦታ በጣሳ ውስጥ ወይም ደግሞ በዚህ በእጽዋት ማሳደጊያ ውስጥ በየአትክልት መሸጫ ቦታ ተዘጋጅቶ ያሉ አሉ። እነሱም ቤታችሁ አምጥታችሁ ማራባት ትችላላችሁ። እየነቀላችሁ ወደ ተለያየ ጣሳዎች ማራባት ትችላላችሁ። በዛ አይነት መንገድም ማባዛት ትችላላችሁ ማለት ነው። እና ይሄ የሬት aloe vera በርካታ ዝርያዎች አሉት። Aloe vera ብቻ አይደለም፣ ከሬት ዝርያዎች ሌሎችም ጥቅም ያላቸው ዝርያዎች አሉ። እነሱንም ማየት ያስፈልጋል። ግን እንደ ትልቅ አሁን እንግዲህ ጥቅም እየሰጠ ያለው aloe vera የሚባለው ዝርያ ነው። እንዳውም በጁስ መልክ ታሽጎ በየሱፐር ማርኬቱ ይሸጥ ነበር በፊት። አሁን እንኳን እርግጠኛ አይደለሁም። እኔ ራሴ ገዝቼ ተጠቅሜበታለሁ። ከዚህ በፊት ይጠጣል፣ እንደ canned ሆኖ በዚህ ይሸጥ ነበረ። ያንን እንግዲህ በተለይ በአሁን ሰዓት ካገኛችሁ መጠቀም ትችላላችሁ ማለት ነው። ያ የ aloe vera አይነት ስለሆነ ምን ያህል መጠን እንደምትጠቀሙም እዛ ላይ ስላለ ምንም ችግር የለውም። በርካታ ጥቅሞችን ታገኙበታላችሁ ማለት ነው። እና ብዙ አይነት antibacterial ም antifungus ም ባህሪ ያለው፣ የመግደል ባህሪ ያለው፣ ይሄ በርካታ ጥቅሞች አሉት። ይህን aloe vera ብንጠቀም ለጤናችን ከፍተኛ ጥቅም ይሰጠናል ማለት ነው። Aloe vera እንግዲህ በዓለም ላይ ለበርካታ ጥቅሞች ይጠቀሙበታል። ለዚህ ለ cosmetic ኢንዱስትሪውም ግብአትነት ይጠቀሙበታል። ለመድኃኒት መስሪያም እንደ ግብአት ይጠቀሙበታል። ለተለያየ ግብአቶች ይጠቀሙበታል እና ይሄ aloe vera በጣም ጠቃሚ ተክል ነው ማለት ነው። በቤታችን ውስጥም አሳድገን ብንጠቀምበት ጥሩ የሆነ የምንፈልገውን ነገር ከዛ እናገኛለን ማለት ነው። Aloe vera እንግዲህ ለመለየት ብዙ የመለያ ዘዴዎች አሉት። Aloe vera ከሌላ aloe species ኦች የሚለይበት ገና matured ሳይሆን white spot ወይም ደግሞ ነጫጭ ነጠብጣብ ይኖረዋል። እሾካማ ነው፣ succulent ነው ማለት፣ succulent ማለት ያው በአብዛኛው succulent ናቸው። እነዚህ aloe vera ዎች succulent ማለት ቅጠላቸው እንደ ውሃ አዘል ነው ማለት ነው። ያ የበረሃ drought resist ለማድረግ ነው በውስጣቸው እንደዛ የሆኑት ማለት ነው። ይሄ nature ኣቸው ነው እንግዲህ። እና ይሄንን aloe vera እንግዲህ ከ1 ሜትር በላይ አያድግም በቁመት። በዚህና በሌላ መስፈርቶች ይሄ ትክክለኛው aloe vera መሆኑን እንለያለን ማለት ነው። ሌሎችም መስፈርቶች አሉት። ያንን እንግዲህ በግንዛቤና በእውቀት ብናደርገው የተሻለ ጥቅምን እናገኛለን። ያለበለዚያ እስከ ሕይወት ማጣት እንደርሳለን። ምክንያቱም toxic የሆኑ ኬሚካሎች ያሉባቸውም ዝርያዎች አሉ። ገዳይ የሆነ መርዝ ያለባቸው የ aloe ዝርያዎች ወይም የሬት ዝርያዎች አሉ። እነሱንም መለየትና ማወቅ አለብን ማለት ነው። ያለበለዚያ ራሳችን ላይ የከፋ ችግር እናመጣለን። ጥሩ ነው ስለተባልንም ብቻ አንድን ነገር ዝም ብለን መጠቀም የለብንም ማለት ነው። Even aloe vera ራሱ መጠኑንም ማወቅ አለብን። ማብዛትም የለብንም። ከሚገባው በላይ ማብዛትም የለብንም።
External use ም በሚሆንበት ሰዓት፣ በተለይ ደግሞ ወደ ውስጥ በምንጠቀምበት ሰዓት በትክክል dose ኡን ወይም ደግሞ አወሳሰዱን አውቀን መጠቀም ይገባናል ማለት ነው። ይሄን እንግዲህ በርካታ የ aloe vera ጥቅሞች አሉት። በእውቀት ላይ ከተመረኮዝን ይህንን የጠቀስኳቸውን ጥቅሞች ማግኘት እንችላለን ማለት ነው። ለምሳሌ ከሬት ዝርያ አንዱ የሆነው Aloe arborescens የሚሉት የሬት ዝርያ አለ። ይህ ዝርያ ደግሞ ጠቃሚም ነው እንደ aloe vera ማለት ነው። ይህንን Aloe arborescens የሚባለውን የሬት ዝርያውን ብንወስድ ይህንን leaf ኡን 350 ግራም leaf ኡን ወስደን መፍጫ ውስጥ ከተን የ spike ኡን ወይም ደግሞ ሾኩን ካራገፍን ከቆረጥን በኋላ፣ ዳርና ዳር የሚበቅለውን ሾኩን ከቆረጥን በኋላ አጥበን እንትን ውስጥ እንከተዋለን፣ መፍጫ ውስጥ እንከተዋለን። ከዛ ግማሽ ኪሎ ንጹህ ወለላ ማር አድርገን እዛ ውስጥ እንጨምራለን፣ ጁስ መፍጫ ውስጥ ማለት ነው። እና ከዚህ በተጨማሪ 50 ml ወይም ሚሊ ሊትር ማለት ነው፣ ሚሊ ሊትር ጥራት ያለው ውስኪ ጨምረን ከዛ blend አድርገን አንድ ላይ ፈጭተን እንትን እንለዋለን፣ እናዘጋጃለን። ከዛ በኋላ ያንን ያዘጋጀነውን ፈጭተን ካዘጋጀን በኋላ ወዴት ነው የምንከተው? በሃይላንድ ውስጥ አድርገን በጥቁር ጨርቅ ወይም በጥቁር ካልሲ ውስጥ እናደርግና አሽገን ወደ ፍሪጅ ውስጥ እንከተዋለን ማለት ነው። በተለይ ይሄ እንግዲህ ካንሰር ላለባቸው ሰዎች አንዳንድ ማንኪያ ከ20 ደቂቃ በፊት፣ ከቁርስ ከምሳና ከራት ከ20 ደቂቃ በፊት አንዳንድ የሻይ ማንኪያ አድርገን ብንጠቀም፣ ይሄ እንግዲህ ያዘጋጀነው ለ15 ቀን ነው የሚረዳን። ከ15 ቀን በኋላ ደግሞ ለአንድ ለ10 ቀን እረፍት እናደርጋለን። ከዛ ደግሞ እንደዚህ ፈጭተን አዘጋጅተን እንትን ብንል ካንሰርን ለመከላከል ወይም የያዘንን ካንሰር እንዳይሰራጭ እድገቱንም እየቀነሰም እንዲመጣ ይረዳል የሚል እንትን አለ። እንግዲህ የተለያዩ ዝርያዎች አሉ ያልኳችሁ ለዚህ ነው። መጥፎም የሆነ የሬት ዝርያ ስላለ ከዚህ ጥንቃቄ አድርገን መጠቀም አለብን ማለት ነው። Aloe barbadensis የሚሉትም አለ። ብዙ አይነት የሬት ዝርያዎች አሉ ቅድም እንደነገርኳችሁ። ስለዚህ ሁሉም ሬት ዝርያዎች ጠቃሚ ስላልሆኑ ጥንቃቄ እናድርግ። ይህንን ደግሞ ለማወቅ ደግሞ ይሄ የተሻለ እውቀት ያላቸውን ሰዎች እነሱን እንዲለዩልን አድርገን ብንጠቀም more የበለጠ ይሆናል ማለት ነው። እንግዲህ ይህን ይመስላል። እንግዲህ ትክክለኛ የ aloe vera plant ምን እንደሚመስል መግቢያው ላይ ቪዲዮ ላይ ታዩታላችሁ። እዛ ላይ ያንን ነው የሚመስለው ማለት ነው። እንግዲህ የዩቲዩብ ቤተሰቦቼ በሰላም በጤና እግዚአብሔር ያገናኘን። እስከዛው እንግዲህ subscribe፣ share፣ comment አድርጉ። በሰላም ዋሉ። ሰላም ያገናኘን።